ትልቅ ሰው አድርጌ ነው የምስላት። ትልቅ ሰው ስላችሁ በቃ በእድሜ ብቻ አይደለም። ትልቅ ሰው ማለት በእድሜ ብቻ አይደለም። ቢያንስ አስተሳሰብ ራሱ ትልቅ የሚያስብለን ደረጃ ላይ ያለና እኔ ይቅርታ የተንቢን መናገር አልፈልግም ነበር፣ ግን ትናንትና አጋጣሚ ቪዲዮ ደውለው እኔ እንደዚህ እንደዚህ ሲሉኝ እኔ ወጥቼ የተናገርኳት ነው የመሰላቸው አብዛኛዎቹ።
ማንም አልመሰለው።
ይሄ ነው ቻናሌ። ቻናሌ ደግሞ በእጄ ነው ያለው። ፋድም አልወሰደብኝም፣ ማንም የነካብኝ የለም። ከዚህ በፊት ደግሞ ቻናሌ ተሰርቋል ብዬ ነግሬያቸዋለሁኝ እና እነሱ እንዳልሆኑ ደግሞ አስረግጬ ነግሬያቸዋለሁ። በደንብ አስረግጬ ተናግሬያለሁ እነሱ እንዳልወሰዱብኝ እና ሌላ ሰው እንደወሰደብኝ ሁላ ተናግሬያለሁ። የግድ ማን እንደሆነ እኔ እናንተ የማታውቁት ሰው እከሌ ነው ብላችሁ ላታውቁት ትችላላችሁ ያ ሰው እና ቻናሌ ያለው በእጄ ነው፣ ማንም አልወሰደብኝም። ሲቀጥል ደግሞ እኔ ፏድ ቻናሌ ከወሰደብኝ እሰየው ወሰደብኝ፣ ወንድም ነው አይደል?
አረ እንደውም በወሰደና ባስቀረሽ ነበረ፣ በእውነት ባስቀረሽ ነበረ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ቪዲዮን ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ዛሬም እንግዲህ እንደተለመደው ሂክማን አየት አጠብ ዘፍዘፍ ልናደረጋት መተናል ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በመጀመሪያ ግን ማስጠንቀቅ የምፈልገው ነገር ማንም ቤት ሄጄ የምጽፈውም ይሁን ቻናሌም ላይ የምናገረው ይሁን ማንኛችሁንም እንደማይመለከታችሁ ነው የምነግራችሁ። ማንንም ሰው አይመለከተውም። ሀሳብ መስጠት መብታችሁ ነው። ከዛ ውጭ ግን እኔ እንድትመሩኝ አልፈልግም። እኔ የሚመራኝ ህሊናዬ ነው። ምን መናገር እንዳለብኝ፣ ምን መስራት እንዳለብኝ፣ የት መራመድ፣ የት መሄድ እንዳለብኝ ህሊናዬ ነው። እኔ ነኝ ራሴን ራሴ ነኝ የማጽ ሰው አያዘኝም እኔ ሲጀመር ማለት ነው። ምክንያቱም ቲክቶክም ላይ ዩቲዩብ ላይ እየመጣችሁ እኝኝ እያላችሁ ስለሆነ ነው ይሄን ሰሞኑ ማለት ነው። ፉፉም ይሁን ሂክማም ይሁን ሌሎቹም ሰዎች ቪዲዮ የሚሰሩት ሌላ ሰው ዩቲዩብ ያለው በዩቲዩቡ እንዲናገራቸው፣ ቲክቶክ ያለው በዩቲዩቡ እንዲናገራቸው፣ እንዲሁም ደግሞ ምንም የማይጠቀም አለቅላቂ commentator ደግሞ እየመጣ ሀሳቡን እንዲሰጥ መሰለኝ። ሰው እንዳይናገራቸው ከፈለጉ ቤታቸውን ዘግቶ መቀመጥ ነው በቃ። አንድ ያልገባችሁ ነገር አለ። በሚዲያ ዓለም ላይ አንድ ሰው ቪዲዮ ሲሰራ ሰው አይቶ እንዲወጣ ብቻ የምትፈልጉት ነገር አለ። ይሄ የ audience አስተሳሰብ ነው። ግን no፣ የ audience አስተሳሰብ እና የ YouTuber ወይም ደግሞ የአንድ TikToker አስተሳሰብ እንደዚህ አይደለም። ገባችሁ? የምትረዱት ነገር ማለት ነው። ስለዚህ ማንንም ስናገር የተሰማኝን ነገር እስከምናገር ድረስ account ኡ የኔ እስከሆነ ድረስ እነሱ ሲሰሩ እኛ ምላሽ እንድንሰጣቸው እስከፈለጉ ድረስ ምላሽ እንሰጣለን ማለት ነው። እንግዲህ ዛሬ ትናንትና ማታ ሂክማ እንደ ተልባ ተንጣታ እንደ ሽሮ ተንተክትካ መታለች ማለት ነው። ለእሷ መናገር የምፈልገው ነገር አለ። መታም ብታየው ደስ ይለኛል። አድርሱልኝ አለላችሁ ስለማቅ ማለት ነው። አንቺም ደግሞ አድርሱልኝ ማለት አይጠበቅብሽም። ምክንያቱም ለምለም ታውቅሻለች፣ ታየዋለች። በመልእክት አይሆንም፣ ታደርስ ታውቀዋለች። መረጃ ልስጥሽ አሁን እዚህ ጋር ማለት ነው ፉፉ ሰረቀ አይደለም ጨዋታው። ብዙዎች መረዳት ያቃታችሁ ነገር ቢኖር ፉፉ ወሰደና ሰረቀ ለይታችሁ ወቁ። የሚወስድ የማንኛውንም ሰው የሆነ ነገር ሲያደርግ አንድን ሰው ከዛ ሰው ላይ ወይ የሆነ ነገር ሲናደድ ወይ ደግሞ ስርቆት ሲባል በማያውቀው መልኩ ሲወስድ ነው። ገባችሁ? በማያውቀው አንድ ሰው እኔ አሁን ለምሳሌ ዩቲዩብን በማላውቀው መልኩ አንድ ሰው hack ካረገ ሰረቀ ይባላል። ነገር ግን ያ ሰው እያወቀ ከሆነ የሚነጥቀኝ እኔ እንዳልሰራ የሚፈልግበት ምክንያት አለው ማለት ነው። ገባሽ? ስለዚህ አንቺን በወቅቱ ያደረግሽው ነገር ስላልተመቸው ወንድምሽ ስለሆነ አንቺን ለመከላከል ወሰደው account ሽን። ለምን ትሽለጠለጫለሽ? ለምን ትዋሻለሽ? እዚህ ጋር መተሽ ወስዶታል ፉፉ ግን ሰረቀና ወሰደ ለዩ። አሁን እናንተ እንደዚህ እያንተከተካችሁ ያለው ሰረቀ አይደለም፣ ልጅ የራሱንም account እየሰራበት አይደለም። አሁን ግን ስረዳ የመጀመሪያው account ሽንም ራሱ ሸጠሽ በልተሽ ነው። በቃ አሁን እንደምትናገሪው ከሆነ ሸጠሽ በልተሽ ነው ተወሰደብኛል። አዎ ብዙ ሌቦች፣ ብዙ አጭበርባሪዎች መጥተዋል። ምን ነው እሱን ሸጠሽ ታዲያ ስልክ አትገዢም? እሺ እውነተኛ አንቺ ማለት ነው ትክክለኛ እንዴት ነው ትክክለኛ አንቺ እንድትሰሪ ፍላጎት ቢኖረው ፉፉ በአንድ ቪዲዮ ብር ለአንቺ ስልክ ገዝቶ ይሰጥሽ ነበር፣ ስነግርሽ ማለት ነው። ስልክን ሰበብ አታድርጊ። ስልክ አልቸገረሽም። ምን ነው ዛሬ ለነገር ሲሆን ታዲያ ሁለት ስልክ አገኘሽ፣ የ record እና የመቅረጫ ሁለት ስልክ አገኘሽ እኮ ተበድረሽ ነው። ይሄንንም አታለባብሱ፣ ነገሮችን አታለባብሱ። ግን ፉፉ ሲከለክልሽ ምክንያት እንደነበረው ግን አስረግጬ እነግርሻለሁ። በቃ ለምለም የሆነ ነገሯ ትክክል ነው፣ የሆነ ነገሯ ስህተት ይኖራታል። ሰው እስከሚሆን ድረስ አንድ ሰው ሲናደድ የሚነግረውን አያውቅም። ልክ አንቺ መተሽ እንደተተከተክሽ እሷም ተናግራለች።
ይሄ ያለ ነገር ነው። ግን ደግሞ ለምለም የሆነ ነገር ሳትይዝ መታ አትናገርም ነው። አንድ ሌላ ደግሞ እርግጠኛ ነገር ልስጥሽ። ለምለም ከትናንት ወዲያ ወዲያ ተናገረች። ከትናንት ወዲያ ምንድን ነው ያለችው? ነገ ሂክማ ትመጣለች። ለምን ከፉፉ ጋር ተነጋግራ ጨርሳ ነው ይሄን የተናገረችው። ገባሽ? እነሱ ሁለቱ ጨርሰው ነው። ለምን አብሮ አያወሩም ላልሽው ደግሞ ከዚህ በፊት ብናገረው ብላለች። አያገባሽም እህቴ ናት ብሎ አለኝ አለች። ገባሽ? ደግሞ አይልም አይባልም። ምክንያቱም እህቱ ነሽ። ትክክል እኮ ነው እሱም። አንቺ የሆነ ነገር ላይ እንዳትሄጂ ለመስመር ሊጠብቅሽ ይፈልጋል። የሰራሽው ነገር ስህተት ሆኖ ሲታየው ያን ነገር ከለከለሽ። ለምለም ደግሞ ሴት ናት፣ ሰርታ መኖር አለባት። ለምን ትከለክላታለህ አለችው። ገባሽ? ቤተሰብ ናችሁ። ቢገባሽ እናንተ ቤተሰብ ናችሁ። እናንተ ይሄ ሁሉ የዚህ ሁሉ ውሸት ቀመር እኮ እሷ ናት ዋናዋ መሰረቷ ማለት ነው። ግን ይሄን ሁሉ ነገር ስትዋሽላቸው የነበረው እንድትሰሩ እንድትለወጡ እንጂ ከመጀመሪያው ጀምሮ እንዲህ ነገር ውስጥ አልገባም ማለት ይችል ነበር። እጃቸውን አጨባብጣ የሰራችበት ነገር ምናምን የሄዱበት step ሁሉ ነገር በውሸት step ስትመጡ ሳናውቅ ቀርተን አይደለም አሜን ብለን የተቀበልናችሁ እንድትለወጡ የሆነ ቀን እውነት ይወጣል። በቃ ይሄ ነገር ተደበቀም ተነገረም ምንም የሚያስደንቅ ነገር የለውም ብለን ነው ዝም ብለን የተቀበልነው። እንኳን የሚታይ የማይታይ ነገር ይወራል። አንቺ ሲጀመር መልክሽ ይመሰክራል። እናትሽን ነው የምትመስሊው። ማሻላ እሱን ደስ ይላል። በእናንተ ወልበላችሁ ያው እዚህ ደስ ይላል። እግዚአብሔር ይመስገን። ዘርን ዘር በነገራችን ላይ ማለት ነው ከነተረቱ ምን ይባላል? አህያ ለአህያ ቢናከስ ጥርስ አይሳበር። ለምለም እናንተ ጋር መግባቷ ስህተት እንደሆነ ይሰማኛል። ስህተት ነው በጣም፣ ምክንያቱም እናንተ ዞራችሁ ነው የምትገጥሙት፣ ቤተሰብ ናችሁ እንዳልሽው። ግን ማለት ነው እስከዚህ እንደዚህ አይነት ምላስ ያለሽ አትመስልኝም ነበር። እውነት ለመናገር በጣም ነበር ማዝንልሽ ሳይሽ ምናምን ምስኪን ነበር የምትመስልኝ። ለካ አንቺ እንዲህ በቃ አንተ ከተክሽ እኮ ነጠርሽ እንደ ቅቤ ማለት ነው፣ እንደ ሽሮ ነጠርሽ። የምሬን ነው የምነግርሽ። እስኪ ቪዲዮሽን መለስ ብለሽ እንዴት እንደተናገርሽ እኔ ሂክማ ነኝ ብለሽ ዞር እስከ ዛሬ እንደው አሮጌው የሄደው ቻናልሽን ታዩና አሁን ባለው ቻናልሽ የነበረሽን ሁለት ነው ሶስት ቪዲዮን እዩና ዛሬ ትናንት የሰራሽውን ቪዲዮ እዩ። እኔ ነኝ ወይ ነው የምትይው ነገር ሲሆን ምላስሽ በጣም ተፈታ እንዴ። ታው እንጂ ማንነታችሁ ሌላ፣ የምታወሩት ሌላ፣ ውስጣችሁ ሌላ አይሁን። ሁልጊዜም አንድ ሰው የሆነ ነገር ሲያደርግ ራሱ ወክሎ መሆን አለበት። በቃ ራሴን ራሴን ሆኜ ነው መሆን ያለበት እንጂ በግፊት በሆነ ነገር አይደለም። አታለባብሱ እንዴ። ምን አሁን ወጥተሽ ደርሶ ለፉፉ ጠበቃ እህትሽ ወንድምሽ እንደሆነ እኮ እናውቃለን። አዎ ጠበቃ ሁኝለት፣ ግን ደግሞ በዚህ ልክ አይደለም። ጥያቄያችን ሌላ ነው፣ የምታወሩት ሌላ ነው። በቃ እኛ ያሳሰበን ነገር አሁንም ቢሆን ደግሜ ደጋግሜ የምጠይቃችሁና ወይም የምነግራችሁ ነገር ቢኖር ሁለት ነገር ነው። ሁላችንም እኔም ሌሎቻችንም ማለት ነው። ፍቅር የት ናት? አካውንቷ የት ነው ነው። ጸብ እኮ አያስፈልገውም። ጭቅጭቅ እኮ አያስፈልገውም። ወይም ደግሞ ያዙ ይልቀቁኝ ዘራፍ እኮ አያስፈልገውም። ይልቁንስ አንቺ አሁን ትናንትና እንደ ታናሽ ለምለምን እንደ ታላቅ እውነት ማለት አክባሪ ብትሆኚ ማድረግ የነበረብሽን ልንገርሽ፣ እንደ እህት ማለት ነው። ማድረግ የነበረብሽ እንደ እህት የእሷን ነገር ትውት አድርገሽ ቤተሰብ ለተጨነቃችሁልኝ በቻናሌ መጥቻለሁ፣ ስለጠፋው ይቅርታ። አየሽ፣ ትክክለኛ እውነት አንቺ ጋር ልበ ንጹህነት ቢኖር ምላሽን አሽለሽ መጥተሽ ሳይሆን መናገር የነበረብሽ በቻናሌ መጥቻለሁ፣ ይሄው ለፈለጋችሁ ለተጨነቃችሁ ሁሉ ከልብ አመሰግናለሁ። ነገር ግን ብዙዎቻችሁን ጥያቄ አይቻለሁኝ በብዙዎች ቪዲዮ ላይ ፍቅር የት ናት ቻናሏ የት ነው ነው። ስለዚህ ለዚህ ደግሞ ይሄ ነው መልስ ብለሽ ብትሰጪ በብዙዎች ዘንድ የሚያስወድድ ነገር ይኖርሻል። በውሸት መጣሽ ጓደኛዬ ብለሽ መጣሽ፣ ዛሬ ደግሞ ወንድሜ ነው አልሽ። ምን እንድንልሽ ነው የፈለግሽው? ምን እንድንልሽ የጠበቅሽው? ተይ እንጂ ሂክማዬ ተይ ተይ፣ እየተሳሰብን የእውነት አንዳንዴ የምናደርጋቸው ነገሮች እየተሳሰብን ቢሆን መልካም ነው። ሌላው ደግሞ ስልክ የለኝም ላልሽው ነገር የስልክ ማጣት እንዳልሆነ ደግሜ እነግርሻለሁ። ለማንኛውም አሁንም ቢሆን የህዝብን ጥያቄ መልሱ። በቃ ህዝብ ተጨንቆ ነው እናንተን የሚጠይቃችሁ። ገባሽ? ህዝብ ተጨንቆ ነው። በቃ ለህዝብ ትክክለኛ ምላሽ መስጠት ይቀላል። አንዱ ደግፎ አንዱ፣ አንዱን ደግፎ አንዱ እየየ ማለት እየየ አይቀልም። እውነቴን ነው የምነግርሽ። እኔ አሁን ትናንት ቪዲዮ ያንሰራሽና እውነት ወንድምሽ አሁን ፉፉ ማለት ነው ትክክል ነው ብለሽ ታስቢያለሽ? ለምን ስለሱ ቪዲዮ አልሰራ ማለት ስለሱ ሀሳብ ለምን አልተናገርሽም? ፍትሃዊ ለምን አልሆንሽም? የደበቃችሁትን ነገር በሙሉ እሱ አምጥቶ ሲዘረግፍ ፍቅር በሌለችበት ሲናገር ምናምን ታው ወንድሜ ለምን አላልሽው? ገባሽ? በእርግጥ እውነት ነው በእናንተ በቤተሰብ መካከል አይገባም፣ እናውቃለን። ግን ደግሞ በእናንተ መካከል የምንገባው ቪዲዮ ስለሰራችሁ መናገር ስላለብን ነው። ቪዲዮ የምትሰሩት አንድም ልንናገራችሁ፣ በ comment ም ልንጽፍ፣ በምናምን ቻናል ያለን በቻናላችን እንድንናገራችሁ ስለሆነ እስካመጣችሁ ድረስ እንናገራለን። ምንም ማድረግ አንችልም። Commentator ኦች ደግሞ አትሽለጥለጡ ማለት ነው። ማንም ማንንም አይመራውም። ተግባባን። Comment የምጽፈው ደግሞ እንድታዩልን ነው guys፣ እንድታዩት ነው። እኔ comment እንዲታይ ነው የምጽፈው። ባለቤቶቹ የሚሆኑ ሌላ ግለሰብ እንዲያዩ ነው የምጽፈው። የተመቸው እንዲደግፈኝ፣ ያልተመቸው ደግሞ ሀሳብ ሌላ ተቃራኒ ሀሳብ እንዲጽፍ ነው የምጽፈው። በ comment ሄደሽ የምጽፊውን የማናቅ መሰለሽ? እኛኛኛኛ ለእናንተ የጻፍኩት ታዲያ እኔ ለእናንተ አይደለም የጻፍኩት፣ ለቤቱ ባለቤት ነው። ቪዲዮውን ለሰራው ባለቤት ነው። ማነው እናንተ ጥብቅናና ውክልና የሰጣችሁ እ? ለማንኛውም ቪዲዮ አይርዘምባችሁ። መልካም ጊዜ ቤተሰቦች። ይሄን ሰሞን ምላሳ ማረጋችሁ ጊዜ ይስጣችሁ። ጨዋ አትወዱ መቼም እናንተ።